ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ወንድሞቻችን እንዲደርሳቸው እናደርጋለን። ሰሞኑን እንግዲህ በተነሳው ሐቂቃ በጣም የሚያሳዝን በተለያዩ ቪዲዮዎች የተለያዩ መልእክቶች እያየን ነው። በተለይ ትናንት የሆነ አንድ ኦዲዮ በጣም ውስጥ የሚሰብርና ውስጥ የሚያደማ ቪዲዮ አይቻለሁ። ያቺ እህታችን እንግዲህ ገና 24 ሰዓት ባልሞላት ውስጥ ነው እንግዲህ ወደ እስር ቤት ሂዳ፣ ከዛም በኋላ ደግሞ ሌላው ቀርቶ እንኳ ሽንቴን እንኳ ራሱ ለመሽናት አልቻልኩም ብላ የላከችው ኦዲዮ በጣም ሰውን የመጨረሻ ውስጥ የሚነካ ነበረ። ያሳዝናል በጣም። Anyhow እንግዲህ ለወገኖቻችን ኢንሻአላህ መጀመሪያ አላህ ይድረስላቸው ነው የምንለው። የሰው ልጅ መቼም እንግዲህ እንደምታዩት ግማሹ ይበድላል፣ ግማሹም ይጠቅማል። Anyhow የዱንያ ኑሮ እንግዲህ እንደዚህ ነው። ችግር በሰዎች ላይ ይፈራረቃል፣ የታወቀ ነው ይሄ። ማጣትም ማግኘትም መቸገርም መደሰትም በሰው ልጅ ላይ የሚፈራረቁ ናቸው። ልክ አሁን ጨለማና ብርሃን፣ ጠዋት ቀንና ማታ፣ ሌሊትና ቀን እንደሚፈራረቁት እንደዚሁም ችግር እንግዲህ በሰው ልጅ ደስታና ችግርም ልክ እንደዚሁ በሰው ልጅ ላይ የሚፈራረቅ ነው፣ የታወቀ ነው ይሄ። አንድ ሰው ዛሬ ያጣል፣ ነገ ያገኛል፣ ዛሬ ያገኛል፣ ነገ ያጣል። ይሄ ያው nature ነው፣ natural ነው፣ ቀጣይነት ያለው ነው። ምንም እንትን የሚባል አይደለምና ኢንሻአላህ እነዚህ ወንድሞቻችን እና እህቶቻችን ከዚህ ችግርና ጭንቀት ወጥተው ደግሞ ወደ ሀገራቸው በሰላም ገብተው ከቤተሰቦቻቸው ጋር እንደዚሁም ሁሉም ነገር ተስተካክሎላቸው ደግሞ ነገ የሚያመሰግኑበት ቀን ሊመጣ ይችላል ኢንሻአላህ፣ አይታወቅምና ማለት ነው። ስለዚህ ያ ቪዲዮ ወይም ደግሞ ያ ኦዲዮ በጣም ልብ ይሰብራል። ወላሂ አዳምጣችሁት ከሆነ፣ ምናልባት ካልሰማችሁት ላሰማችሁ እችላለሁ፣ ግን ውስጥ ይረብሻል። በጣም በጣም ነው ውስጥ የሚረብሸው። ያን ያክል እንግዲህ ጭካኔ በጣም ያሳዝናል፣ ይከብዳል በጣም እውነት ለመናገር ለመስማትም I don't know፣ እኔ በጣም ነው እንትን ያለኝ። Anyhow ያም ሆነ ይህ ኢንሻአላህ አሁንም ቢሆን ለነሱ መፍትሄ የሚሆነውን ነገር ማስቀመጥ ነው። እከሌ ተያዘ፣ እከሌ ምናለ ምናምን መባባሉ ምንም አሁን እያዋጣ አይደለም። ያለው ሁኔታም ያው እንደቀጠለ ነው እንደምታዩት። ሁላችንም ምናልባት ሳዑዲ ያለን ወንድም እህቶች መናገር ስላላችሁ ያለውን ተጨባጭ ሁኔታ ዛሬም ትናንትም ከትናንት ወዲያም already ቀጥሎ እንዳለ እና ምንም የተለየ ነገር አዲስ ነገር እንደሌለ ነገር ነው እንግዲህ እየሰማን ያለ ነው። ዛሬም ምን ሰበራ እንዳለ ትናንትናም በቃ any time ላይ ይሄ ጉዳይ እንዳለ ነው። ቅድም ሰምቻለሁ በተለያዩ ሚዲያዎች። አሁን ራሱ ሰፈራችን ተከቦ ነው ያለው። እንደውም ከዚህ ባስ ደግሞ ወደ ውጭ እንኳ ራሱ ወጥተን የሆነ ነገር እንኳን ለመግዛትም አልቻልንም። ምክንያቱም እነሱ ከሌን ሀበሻ ናቸው፣ ኢትዮጵያዊ ናቸው እየተባልን እየተጠቆምንም ራሱ ያለፈ ያገደመው በጣም ያሳዝናል። ግን እንደዚህ አይነት ደባን የተሰራብን ተመልከቱ እንግዲህ መጠቋቆሚያ ነው ያደረጉን ማለት ይቻላል። ሐቂቃ በጣም ልብ ይሰብራል ሁኔታው። Anyhow እንግዲህ ይህንን ተከትሎ የተለያዩ እንትኖች እየመጡ እናያለን። ባለፈው እንግዲህ ልኡካን ተብሎ ወይም ደግሞ ልኡካን ተብዬው መጥቶ ነበረ። ከስንት ጊዜ በኋላ ድምፁን ዛሬ ወይም ደግሞ በ picture ምናምን ነገር አሳይቷል። ያሳዝናል ግን ብቻ ወላሂ በጣም ያሳዝናል። እንዴት እንደው 3 ቀን 4 ቀን ራሱ የሚያስተኛ ጉዳይ ነው ወይ ይሄ? እኔ ይሄ ነው እንትን ያለኝ፣ ሌላ አይደለም። መምጣታቸው ካልቀረ የመጡበት ዓላማ አንድና አንድ ሌላ ነገር የለውም መቼም። እነዚህ እስረኞችን በእንዴት መግባት እንዳለባቸው የእስረኞቹ ጉዳይ ለማየት ለመጎብኘት ወይም ደግሞ መፍትሄ ለመስጠት ነው። በጥቅሉ መፍትሄ ለመስጠት ነበረ። ነገር ግን እነሱ መጥተው 3 4 ቀን 5 ቀን ዝም የሚያስብል የትኛው አንደበት ነው ጎበዝ? ምን አይነት ጭካኔ ነው? የኛው የራሳችን ወገን ተልኮ እንኳ መጥቶ ልኡካን ተብሎ ተልኮ ይሄን ያክል ቀን ዝም ብሎ ያለ አንድ ነገር፣ አሁን እኮ ብዙ ነገር ሊሉ ይችላሉ። በውስጥ ለውስጥ እየሰራን ነበረ ምናምን፣ ይሄ አይደለም ይሄ ስራ ምናምን የሚሉት ከዚህ ይጀምራል። መጀመሪያ እስረኞች ምን ላይ ነው ያሉት? እስረኞች ምን እየደረሰባቸው ነው ያሉት? ህፃናቶች እንዴት ሆነዋል? በምን ሁኔታ ነው ያሉት ብሎ እንኳ ራሱ ሳይጠይቁ ነው 4 ቀን 5 ቀን ድካማቸው ማሻአላህ የስንት ቀን ጉዞ የተደረገ አድርጎ ነው የድካም ድካሙ ይልቀቃቸው እንደሚባል አይነቱ ነው ዛሬ ብቅ ያሉት ማለት ነው። በጣም የሚያሳዝን ሁኔታ ነው። ስለዚህ የራሳችን ዜጋም ይሄን ያክል ነው ያልተቆረቆረልን። ተመልከቱ፣ ይሄን ነው ማየት ያለብን እኛ። የራሳችን ዜጋ እንኳ እንደዚህ ሰው እየታፈሰ በየቀኑ በየሰዓቱ ተመልከቱ፣ በሄሊኮፕተር ድረስ ሰው በየገጠሩ እየተለቀመ እየመጣ እየገባ፣ የኛ ዜጋ ራሱ እኮ የኛው ኃላፊ ተብለው ለዚህ ጉዳይ ተመድበው መጥተው እንኳ ራሱ 5 ቀን ድረስ ምንም ነገር የተነፈሱት ነገር የላቸውም። አንድ ነገር ማለት ነው። ምናልባትም ዛሬም ጩኸት ስለበዛባቸው ሊሆን ይችላል እነዚህ ሰዎች ወጥተው የ photoshopping ያሳዩን ማለት ነው። እስር ቤት ሄዶ፣ መርሃባ ትገቢያለሽ፣ ፋጡማ ትገቢያለሽ። Okay። እስር ቤት ሄዶ ምን ላይ እንዳሉ ምን ሁኔታ ላይ እንዳሉ የማይናገር ታዲያ የሌላ ዜጋ ወይም ደግሞ የኛ ወገን ያልሆነ የሀገራችን ሰው ያልሆነ ምን ያደርገን ወንድሞቼ? የኛው ዜጋ ስለኛ አስቦልናል ወይ የሚለውንም ማንሳት ፈልጌ ነው። ምናልባት ብዙ ወንድሞቻችን ይህንን ጉዳይ እንደ ቅሬታ ልታቀርቡ ትችላላችሁ። እንዴት እየሰሩ አይደለ? ልኡካኑ እኮ ይኸው ምናምን ምናምን ትላላችሁ። አይደለም፣ እንደ ሁኔታው ያለው በተጨባጭ መሬት ላይ ያለው ችግርና እነሱ ዛሬ መጥተው እየሰሩ ነው ብላችሁ ለምትነግሩን ወንድሞቻችን ይቅርታ፣ በፍጹም credit ኡን አያስወስድም ይሄ። ወይንም ደግሞ ኃላፊነት የተለያዩ ስራዎች እየሰሩ ነው፣ ከተለያዩ እንትኖች ጋር እየተነጋገሩ ነው ምናምን ነገር ብላችሁ ልትነግሩን ትችላላችሁ። ይሄ እኔ በበኩሌ ይሄን አልቀበለውም፣ አልቀበለውም። ምክንያቱም አንደኛ ኤምባሲዎች አሉ። በኤምባሲዎች አማካኝ እነሱ እንኳ ተወት፣ ችግር የለም። ትናንትና ዲፕሎማቶች ምንድን ነው ልኡካኖች መጡ ተባለ። ለሀገሩ እንግዳ ናቸው። አየሩ ምን ምን okay፣ እንደው ለዚህ እንኳ ዑዝር ቢሰጥ ኤምባሲዎች ምን ሰሩ? እስኪ እስከ አሁን ድረስ ገና ዛሬ እኮ ነው እርዳታ እንዴ። መንግስትም ራሱ እኮ አወጀ እኮ፣ የራሳቸው መንግስት እኮ ቀለብ መቀለብ እኮ አልተቻለም። ሰዎች በራብ ሊያልቁ ሆነ እኮ። ይሄንን ሲያውጅ እኮ ነው። በጣም የሚገርመው የሚያሳዝነው እኔ ኤምባሲ ተብለው ተልከው የሀገራቸውን ዜጎች ለማገልገል በየሀገራቱ የተላኩ ኤምባሲዎች ስራቸው ምን እንደሆነ ግራ የተጋባን እኛ ኢትዮጵያውያን ብቻና ብቻ ነን ማለት እንችላለን። ዓላማቸው ምን እንደሆነ፣ ስራቸው ምን እንደሆነ እንደዚህ አይነት ሰው ነው እንግዲህ እኛን ራሳችን እየተጫወተብን ያለው ወገኖቼ። ስለዚህ የኛው ወገን ዙሮ ያላየን፣ የኛው ተወካይ ተብሎ የዜጎች ተጠሪ ተብሎ ዙሮ ያላየህ ይሄን ያክል ቂያማ እየወረደ ሴት ልጅ ከነደሟ ገና ሳትደርቅ ገና በ2 ቀን በ1 ቀን ተይዛ እስር ቤት ስትገባ እንኳ የማይሰማው በጣም ነው የሚያሳዝነው ወገኖቼ፣ ወላሂ በጣም ልብ ይሰብራል። እንደዚህ አይነት ዲፕሎማት ነው እኛን እንግዲህ ወገን ያገለግላሉ፣ ለወገን ይደርሳሉ ተብለው በየሀገራቱ ተመድበው ያሉት ማለት ነው። የሌሎችን እኮ ተመልከቱ፣ ምሳሌ ውሰዱ። የፊሊፒንስን ልዑካን መጥተው ተመልከቱ። የእነሱ ዜጋ በነገራችን ላይ ምንም አልሆኑም። ነገር ግን ገና ለጥንቃቄ ነገ በእኛ ዜጋ ላይ ምን ይደርሳል በማለትና በማሰብ ብቻና ብቻ መጥተው እንደኛ 3 ቀን 4 ቀን 5 ቀን እንኳን ራሱ አልወሰዱም። እንደመጡ ነው። ይሄው የሳውዲን የአሰሪና ሰሪ የማህበራዊ ጉዳይ ምናምን ምናምን አነጋግረው መፍትሄ ወይም ደግሞ ለዜጎቻቸው ዋስትና ኢንሹራንስ ወይንም credit ን አስቀብለው ሄዱ ማለት ነው። የኛ ግን እዛው አፍንጫቸው ስር ቁጭ ብለው ዲፕሎማቶች እያሉ ይሄ ሁላ ቂያማ ሲደርስና ይሄ ሁላ ችግር እንትን ሲል ዛሬ እንደገና ተነስተው እርዳታን ሰብስብ እንደዚህ ብሎ እዛ ወጥቶ እዚህ ገብቶ ምናምን የመጀመሪያ ለነዚህ ወገኖቻችን ስቃይና ለነዚህ ወገኖቻችን ኪሳራም ሆነ ለየትኛውም ችግር ኃላፊነቱን የሚወስደው ኤምባሲው ነው። ኤምባሲው ነው። አንደኛ ብዙ ወገኖቻችን በራሳቸው ወጪ እንኳን ለመሳፈር ፓስፖርት የሌላቸው በሊስ ኤምባሲ እንግባ እያሉ እየለመኑ በቀን 50 ሰው፣ በቀን 20 ሰው፣ በቀን 40 ሰው፣ በቀን 20 ምን አይነት የሚባል አሰራር ነው ይሄ? ሲፈልጉ አንዱን በገንዘብ እያሰራ ሲፈልግ አንዱን በዘመድ እያሰሩ ይሄው ለዛሬው ችግር የዳረጓቸው እነዚሁ የኤምባሲው አሰራር የተንዘላዘለ መሆኑን ማንም ሰው ሊያውቀው ይገባል። ይሄን የህዝቦቹን እንኳ ምን ላይ እንዳሉ ቅሬታ የማይሰሙ ችግር የማይሰሙ እንደዚህ አይነት አመራር ነበር እንግዲህ አሁንም እስካሁን ድረስ ያለው ማለት ነው። ስለዚህ ዛሬም ቢሆን የኤምባሲ ተወካይ በሉት፣ የቆንስላ ተወካይ በሉት፣ የምን ተወካይ በሉት፣ የምን በሉት፣ የምን በሉት ለእስረኞች ዛሬ በእስር ቤት ሄዶ ጎበኘ ምናምን ነገር የሚባለው አንደኛ ሰው ራሱ ዓለም ላይ ያለው ሰው መተዛዘብ ያደረጋቸው ተመልከቱ። ዓለም የሚያየው እንኳ ህዝብ ምን ይለናል በሚል በጨው አይናቸውን አጥበው ነው ዛሬ ብቅ ያሉት። እስከ ዛሬ የት ነበሩ? ይሄው መሰበር ምናምን ከተጀመረ እኮ ሳምንት አለፈው። ለምሳሌ በዚህ ሳምንት ውስጥ እስኪ የትኛው የኤምባሲ ተወካይ እያየ አይደል እንደዚህ የሚለው? እንደውም አንዳንዶቹማ የሚገርመው የጅዳ ቆንስላማ እንደውም በሩ ነው ዘግቶ እንዳትመጡብኝ ብሎ ሰውን ራሱ ያባረረው። ይሄ በጣም የሚገርም እኮ ነው። በጣም ያሳዝናል ወላሂ። ስለዚህ okay፣ እስኪ ፋጡማ ግቢ ኢንሻአላህ። Share አድርጉትኝ። እየተሰራ ያለው ስራ እውነት ለመናገር አግባብነት የሌለው
የሌለው
ሰላም አለይኩም።
ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነህ? እንዴት ነው?
አልሐምዱሊላህ።
አልሐምዱሊላህ።
የኔ ድምጽ መልሶ
የኔ ድምጽ መልሶ ያስተጋባል፣ ወደ እኔ ይመለስልኛል። ምናልባት
ሌላ ስልክ ላይ እያዳመጥሽ ነው።
ሌላ ስልክ ላይ እያዳመጥሽ ነው።
ኧረ አይደለም፣ በአንድ ስልክ ነው እያዳመጥኩት ያለሁት። እንዴት እንደሆነ አልገባኝም።
Okay።
Okay።
በቃ አንቺ ተናገሪ፣ እኔ ዝም
በቃ አንቺ ተናገሪ፣ እኔ ዝም እላለሁ።
አዎ፣ ያለንበት ሁኔታ ያው ቦታው ላይ ስላለውም አንዳንድ ነገር ለማለት ነው። ያው እንግዲህ የተላከው ልኡካን ቡድን ዛሬ በፎቶሾፕም ቢሆን ብቅ ብሏል። እስካሁን የትም እንደቆዩ ባናቅም ግን የቋንቋም ችግር ያለባቸው ይመስለኛል የመጡ ልኡካን ቡድኖች ማለት ነው። እንደገባኝ ከሆነ ማለት ነው። እና እዛም እንዲህ መጥተው እንዲታዩ ከሆነ ተስር ቤትም እንዳገኘ ነው በጣም የሚቸገሩ ሰዎች ነበር። ሰው ጠፍቶ ነው ወይ የሚያስብል ደረጃ ማለት ነው። ያው እንደሆነም ሆኖ ያው መጥተዋል። አሁን በኋላ ቢሰሩ እናያለን። እንግዲህ ግን እኔ ማስተላለፍ የምፈልገው ካለህበት ቦታ መካ ላይ በተለይ ቤት በሚሰበርበት ሰዓት ይቆረቁሩልሃል የሳውዲ ፖሊሶች ማለት ነው። ሲቆረቁሩ በስርዓት መክፈት አለብን። መስበር ደረጃ ላይ ከደረሱ ይበሳጫሉ። የዛን ሰዓት ነው አደጋ ማድረስ የሆነ አጉል ማንገላታት ምናምን አይነት ያየሁት ማለት ነው። ቦታው ላይ ስላለሁኝ ነው የምነግርህ ማለት ነው። ለጊዜው ስራ ቦታ በሆንም ብዙ ጓደኞችን አይቻለሁ፣ ግን በስርዓት ነው ወደ እስር ቤት የሄዱት ማለት ነው። እና እንደዛ ብናደርግ የምንሄደው ሀገራችን ነው። ብንሄድም ያው ለጊዜው ነው የምንገላታው እስር ቤት ባይ ነኝ እኔ ማለት ነው። ወንድሞቻችን በየገጠሩ ያሉት ቢገቡ ቢያንስ እንኳን ምግብና ውሃ አግኝተው የሚመጣውን ነገር መቋቋም ይችላሉ። እየሞቱ ስላየን ማለት ነው። ይሄን ለማስተላለፍ ነው። በርታልን ለምታደርገው ሁሉ ጀዛከላሁ ኸይረን። ሁሌ እንከታተልሃለን። ይኸው ነው ማለት ነው።
Okay፣ ጀዛኪላ ኸይር እህታችን። ያው የሆነ ድምጽ ስለሚያስተጋባ ነው ዝም ያልኩትና ዘግቼ ያው እንትን ያልኩትኝ። አሁን መልእክትሽ ደርሷል ኢንሻአላህ። ለማንኛውም እንግዲህ ብዙ በርካታ ዜጎች ይሄንን ኤምባሲውን በጣም ነው የሚተቹት። እውነት ለመናገር እኔ አሁን ሳዑዲ ላይ እያንዳንዱ ኢትዮጵያውያን ብትጠይቁት በኤምባሲ ላይ ቅሬታ የሌለው አንድ ሰው ታገኛላችሁ ብዬ በፍጹም አልጠብቅም። እውነት ለመናገር በፍጹም አልጠብቅም። ሁሉም ቅሬታ አለው። ይህ ማለት ደግሞ ምንድነው? የአሰራር ችግር እንዳለ ነው የምረዳው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ናችሁ? አማን ናችሁ?
አልሐምዱሊላህ። ማን ነው?
እንግዲህ አላህ Subhanahu Wa Ta'ala ሰላሙን ያምጣልን፣ አላህ Subhanahu Wa Ta'ala ፍትሁን ያውርድልን እንጂ በጣም ከባድ ነው ያለንበት ሁኔታ። በጣም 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 ማለት ቃላት ከሚገልጸው በላይ ነው ነገሩ እየሆነ ያለው። አሁንም እየቀጠለበት ነው ያለው። አሁንም እየባሰ ነው ያለው። ሱፐር ማርኬት እንኳን ሄደህ መግዛት እንኳን አይቻልም። መኖሪያ ፍቃድ አለን ማለት ነው። እንትን እንኳን ካርድ እንኳን ገዝተህ ልታመጣ ስትል አንተ ምንድነህ ተብለህ ነው እና ስትነግራቸው በቃ ውጣልኝ ውጣልኝ ውጭልኝ ነው እያሉ ያሉትና እንግዲህ በሌላውም ዜጋ አይነት ደረጃ በሌላ አይነት ሌላ የሚይዝ ህንዲ፣ ፓኪስታኒ፣ ሌላ ባንጋሊ እንትን ባንጋሊ ሱቅ ሂደህ መግዛት ምንም ነገር አትችልም። እየተባረርክ ነው ያለው። አለበለዚያ ፖሊስ ይመጣብኛል፣ ፖሊስ እጠራለሁ የመሰላሉ ነገሮች ማለት ነው። ካርድ ገዝተህ እስከምትወጣ ድረስ ማለት ነው። እንግዲህ ከታች ወርዶ አይደለም በራሳቸው ዜጋ በሌላውም ዜጋ እንደዚህ አይነት አመለካከት እስከሚወስድ ድረስ ነው ነገሩ እየሄደ ያለው ማለት ነው። ከአንድ ቤት እስከ 5 ጊዜ እስከ 6 ጊዜ ነው። ዛሬ እኔ ጓደኞቼ ጋር ገብተው ነበር፣ ባለፈውም ገብተው ነበር፣ ዛሬም እንደዚሁ አባያ እንኳን እስከሚለብሱ ድረስ አልጠበቋቸውም ማለት ነው። እንሰብረዋለን 1 2 3 ብለው ነው ሊሰብሩ የሞከሩት። ከዛ በቃ አማራጭ የላቸውም፣ አባያ ሳይለብሱ ነው የከፈቱት። ምክንያቱም ከሚሰበር በሩ ብለው ማለት ነው። አባያ እንኳን እስከሚለብሱ አልጠበቁም። እና በጣም ነገሩ እየሆነ ያለው እየባሰ ነው እንጂ እየተሻለ ነገር የለም። በኤምባሲ ደረጃም ምንም ድሮም ያመጣው ይሄን ነገር ምንም ሌላ ነገር ቢኖረውም እንኳ ድሮ ፊት ይሄ ነገር ሁሉ ሳይፈጠር ህዝቡ ወጥቶ ቢሆን ብዙ አይጎዳም ነበር። ይሄ ነገር መሆኑ አይቀርም ነበር፣ ምክንያቱም አላህ Subhanahu Wa Ta'ala ጽፎታልና። ነገር ግን ህዝቡ ወጥቶ ቢሆን ይሄን ያህል ስቃይ አይደርስም ነበር፣ ለመንግስትም መዲ አይሆንም ነበር። በራሱ ትኬት ቆርጦ የሚወጣ ህዝብ በጣም ብዙ ነበር። ሻንጣውን አዘጋጅቶ ቁጭ ያለ በአሁኑ ሰዓት በጣም ብዙ ህዝብ ነበር፣ ግን አልተሳካም። ለዚህ ደረጃ ደርሰናል ማለት ነው። በሚያሳዝን ሁኔታ መያዛችን አይደለም፣ በሚያሳዝን ሁኔታ ምን ማለት እሱ አይደለም፣ ግን ሞራል ነው በጣም የሚነካው። ምክንያቱም ማንነት እየተፈለገ ጥቁር ሰው ባዩ ሰዓት ውጭ ላይ ሆነው ነው የሚደውሉት። ጥቁር ሰው ባዩ ሰዓት አው እዚህ ናት ወለ እንደዚህ ጥቁር ሰው አለ እየተባለ ነው እየተጠቆመ ያለው ማለት ነው። እንኳን አይደለም በእነሱ ዜጋ በሌላው በህንዱ በፓኪስታኒው ማለት ነው።
Okay፣ እህቴን አስወጥቷታል። ኢንሻአላህ መልሶ ካስገባት እሞክርላታለሁ። ያው እንግዲህ ምን እንደሆነ አላውቅም፣ ተቋርጦባታል። ለማንኛውም ኢንሻአላህ ካስገባት ተመልሳ ትገባለች። ያው እንግዲህ ሁሉም ቅሬታ የሚያቀርበው በዚሁ በኤምባሲው ዙሪያ ነው። እውነት ለመናገር ይሄ የታወቀ ነው፣ ማንኛውም ሰው የሚናገረው ነው። በሰዓቱ ሰው እንኳ በራሱ ትኬት ልግባ እያለ ወደ ሀገሩ እቃዬን ወይም ደግሞ ያለውን already ልጅም ካለው ልጆቹን ይዞ ለመግባት እንኳ ይሄን ያክል ኤምባሲዎችን ሄዶ ሲያማክር ይሰራልኝ ሰነድ መሳፈሪያ ምናምን ብሎ ሲጠይቅ እንኳ ዛሬ ነገ እየተባለ ምናምን በቃ በቀን 3 ቀን እንደዚህ እየተባለ ነው እንግዲህ ለዚህ ሁላ ድርጊት ለዚህ ሁላ ችግር እየተዳረጉት የታወቀ ነው። አላኩል ሐልን አሁንም ቢሆን እነዚህ ወገኖቻችን እስከሚገቡ ድረስ ጥያቄያችን እኛ እንቀጥላለን። ምክንያቱም እስካሁን ድረስ ብዙን ጊዜ በወሬ ደረጃ ነው ሆኖ የምናየው። ከዚህ በፊትም እንደዚሁ ይጀመራል ይሰራ ምናምን ተብሎ መግለጫ ሰጥቶ ነበረ። ነገር ግን አልገቡም። ያው እስር ቤት ብዙ በርካታ ወንድሞች እህቶቻችን ከፊት ጀምሮም አሁንም አሉ፣ ሌሎችም ያው እየተጨመሩ ነው፣ የመጀመሪያዎችም አሉ ማለት ነው። ስለዚህ እሺ ገብተሻል እህቴ።
እና ነገሩ በጣም እየገፋና በጣም በሚያሳዝን ሁኔታ እየሄደ ነው ያለው ማለት ነው። እኛ የምንፈልገው ማለት እስር ቤት ያሉት አዎ እስር ቤት ያሉት ፍትህ ያስፈልጋቸዋል። አዎ መጀመሪያ እነሱ ሳፈሩ፣ ግን መሆን የነበረበት አሁን ቢያንስ እንኳን ትንሽ ለወር ያህል ጋብ ቢሰጡት ይሄን ነገር በራሱ ትኬት ቆርጦ እንኳን መሄድ የሚችል ሰው ቢኖር ምን ችግር ነበረው? ግን የድክመታቸው ድክመት ይሄን ምንም ሊያደርጉ አልቻሉም። በዚህ አይነት ጉዳይ ምንም ነገር አላወጡም። ዝም ብለው ነው የወጡት ዛሬ ማለት ነው። ከውጭ ጉዳይ ሚኒስቴር የሳውዲው እንትን ጋር ማለት ነው። ምንም የሰሩን ነገር የለም።
ያሳዝናል በጣም።
ይሄዳሉ ብቻ ነው እየተባለ ያለው፣ ይሄዳሉ ብቻ ነው። ይሄም በወሬ ነው። ምንም ይሄዳሉ ከተባለ ስንት አመቱ ግን ማለት እንደው ለወር እንኳን ያህል ይሄ ነገር ቢቆም እንደው በራሱ ይወጣል ህዝቡ፣ ወላሂ በራሱ ይወጣል። ምንም ፈላጊ አያስፈልገውም። እየሸሸን ያለን ነው እስር ቤት እንጂ ሀገራችንን አይደለም። እና እንደው ፍትህ ማለት መንግስት መጥቶ ቢያስቆም ይሄን ነገር ማለት ያቁሙና በራሱ እንዲወጣ ማድረግ፣ ከዛም በኋላ እንደፈለጉ ቢሆኑ በእንደዚህ አይነት ሁኔታ መንግስትም እንዴት ተግባብቶ የፖለቲካዊ ነገር ነው ነገሩ፣ እንዴት ተግባብቶ እንዴት እንደሚቀጥሉም እንዴት እንደሚስማሙ ባይገባኝም ግን እንዴት ሰብአዊነት የጎደለው አንድን ዜጋ የአንድን ማንነት ተፈልጎ ጥቁር የሆነ ሰው ተፈልጎ ሀበሻ የተባለ ተፈልጎ እንደ በቀን 10 ጊዜ በቀን 5 ጊዜ መኖሪያ ፈቃድ ያለው ሰው እስር ቤት እየገባ እኔ በምን አይነት ግንኙነት ተገናኝተው እንደሆነ እንደሚቀጥሉት አላውቅም። ከባድ ነው በጣም የሚጎዳ፣ በጣም ማንነት በማንነት ተነክተህ እየተለየህ ህንዲ ቤት ተቆርቁሮ ወይ ይቅርታ ወንበስ ብለው ይቅርታ ብለው ዝጉ ብለው አንተን ግን መኖሪያ ፈቃድ እያለህ እንኳን እየተደቀነብህ መሳሪያ ማለት ነው። ወንጀል የሰራ ሰው እንኳን አይደቀንበትም አይደለም ንጹህ ሰው ደቅኖብህ ነው መኖሪያ ፈቃድ እስከሚታይ ድረስ ተደቅኖብህ ነው መሳሪያ ሴት ልጅ ላይ ማለት ነው። እንግዲህ ሴት ልጅ ላይ መኖሪያ ፈቃድ አላቸው ሰጥተውት በስነ ስርዓት እስከሚመጣ ያን ተነግሯቸው ከዛ ከቢሮአቸው ደቅኖባቸው ነው የቆየው ጓደኞቼ ጋር። በቃ በላይታችን ላይ ውሃ ነው የወረደው አሉ። ውሃ በቃ ምን እንሆን እንዴ ምንድነው የሚደቅኑብን ነው ያልነው አለች። እና በጣም እኔ እንጃ አንዳንድ ጊዜ እኔ እንጃ በጣም ያማል ሰው ወላሂ። እኔ እንደዚህ አይነት ጭክንና ከየት እንደመጣም ባላቅም ግን እንዴት ማታ ወልዳ ጠዋት ይይዟታል ማለት ከዛ ደግሞ የበደል በደል ደግሞ ካልጋ ላይ ማሰር እኔ እንጃ አንዳንድ ጊዜ ወላሂ ልብ ይነካል፣ ያማል። አላቅም ይሄን ድምጽ ሰምቶ ማን ነው ፍትህ የሚሰጠው አላቅም። አላህ ብቻ ነው ፍትህ መስጠት የሚችለው በአሁኑ ሰዓት። ማንም ፍትህ መስጠት አልቻለም። 5 ቀን ተኝተው ነው 6 ቀን ተኝተው ነው ገብተው ሄደው እንትን ዛሬ እንዲሳፈሩ እናደርጋለን ምናምን እያሉ መግለጫ ወጡ ማለት ነው። እስካሁን የት እንደነበሩ አላህ ነው የሚያውቅ። ህዝብ እየሞተ ህዝብ እየተሰቃየ ህዝብ እየተዘረፈ ማለት ነው። እቃህ እንኳን ምንድነው የምትባለው? እንዴት ይሄን ሁሉ እቃ ትገዛለህ? እንግዲህ ከዚህ ደረጃ ይሄን ሁሉ እቃ የገዛው የት አምጥተህ ነው ያሏቸው ጓደኞቼ። እና በጣም ልብ ይነካል። በጣም ማንነት የሚያውቁ እንጃ አላውቅም። እኔ ምን አላውቅም ብቻ ከባድ ነው። እና ሁላችንም በድምጻችን እንጠንክር ነው የምለው። በተለይ ቪዲዮ ሰርታችሁ ምናምን የምትለቁ ሰዎች ተጠንቀቁ። እየባሰ ነው እንጂ ነገሩ እየሄደ የተሻለ አይደለም። ምን ለመኑ ከሆነ በአረበኛ የምትችሉ ቋንቋ የምትችሉ ትትና በተሞላበት ተናገሩ። አሁን በአሁኑ ሰዓት ግን የምትሳደቡ የምትዘቀዝቁ ለኛ እየጠቀማችሁን ሳይሆን እያሳደዳችሁን ነው ይብስ ማለት ነው። እና ሁላችንም እባካችሁ ለፍትህ እንጩህ።
ወላሂ አረብ ሀገር ያለች ሴት የሁሉም ነገር ተሸካሚ ናት። የሀገርም ተሸካሚ ናት፣ የትውልድም ተሸካሚ ናት። ሁሉም ነገር ተሸክማ ነበር የኖረችው። ግን ካሁን በኋላ ለራሷን ብቻ ሳይሆንም ሀገርም ነው የተጎዳችው፣ ህዝብም ነው የተጎዳው። ሰው ታመመ ሲባል ወደዚህ ነበር የሚጮኸው። ግን በአሁኑ ሰዓት ማንም እየጮኸላት አይደለም። ሚዲያ ላይ እንኳን አሟታል ብለው አሟታል እርዳው ብለው የሚያወጡ እነ ሰይፉ የቤስ እንኳን ሰይፉ የቤስ አይደለም ዜና የሚያቀርቡት 24 ሰዓት እንኳን አንድ ቀን እንኳን ትንፍሽ አላሉም። እና በጣም እኔ እንጃ ከባድ ነው ነገሩ። ለማንኛውም አላህ Subhanahu Wa Ta'ala ኸይሩን ያምጣልን። ጀዛኩሙላህ ኸይረን ወንድም፣ አላህ ጀዛን ይክፈልን። ኢንሻአላህ አላህ ፍትሁን በቅርብ እንዳረግልን ዱዓ አድርጉልን። በቀረ
አሚን። ጀዛኪላህ ኸይር እህታችን ለሰጠሽን አስተያየት ከልብ እናመሰግናለን።
ኸይር ኢንሻአላህ።
እንግዲህ ወንድሞቻችን ያው ያለው በተጨባጭ የወገኖቻችን ስቃይ ሐቂቃ ሁላችንም የሚያደማና ሁላችንም የሚያምነው። ስለዚህ ኢንሻአላህ እኛም አሁን ፍትህ እየጠየቅን ያለነው ይሳፈራሉ ምናምን የሚባል ከወሬ የዘለለ ሳይሆን በተግባር ተሳፍረው ወገኖቻችንን ወደ ሀገራቸው እንዲመለሱና እንዲሄዱ ነው እንግዲህ እኛ ጥረታችንም ሆነ ጩኸታችን ኢንሻአላህ። እናም ኢንሻአላህ ሁላችንም ድምጽ እንሆናለን እስከ መጨረሻው ድረስ፣ ወገኖቻችን እስከሚሄዱ ድረስ አሁንም እንጠይቃለን። ድምጻችን ማሰማት ላለብን እናሰማለን። መጨረሻ ላይ ያነሳችው ሀሳብ እውነት ለመናገር በጣም በተለይ የአረብ ሀገር ሴት ወይም ደግሞ የአረብ ሀገር ወገኖቻችን የማንም እናት ናት፣ ለማንም የምትረዳ ነበረች። ሀቅ ነው፣ ይሄ እውነት ነው። ማንም ታመመ ሲባል ወደ አረብ ሀገር ነው እንትን የሚባለው። የአረብ ሀገር ወገኖቻችን ለእርዳታ ወላሂ እጃቸውን ራሱ አይሰበስቡም። ሁልጊዜ የቻሉትን ያክል ሲረዱ ነው የምናውቃቸው። ይሄ እውነት ነው። ማንም የሚክደው አይደለም። ማንም ሊክደው አይችልም። አላኩል ያህል ይሄ ችግር ደግሞ ያው እንግዲህ አሁን በእነሱ ላይ ስናየው ያሳዝናል። እህታችን አህለን ገብተሻል፣ ሀሳብሽን መቀጠል ትችያለሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሁላችሁንም ብያለሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጀዛከላህ ኸይር። ሁላችሁም ድምጥ ለሆናችሁን የሚረዳን ደግሞ አላህ ነው። አላህ ደግሞ በቅርብ ቀን መፍትሄውን ያምጣልን ለሁላችንም። እኛም ባንታሰርም እስር ቤት ባንገባም ሁሉም በጭንቅ ላይ ነው ያለው። የኛም ደግሞ እኛ ደግሞ በስደት ላይ በተለይ የሳውዲ ሴቶች ወንዶችም ሀቂቀተን የሁሉም እናትና የሁሉም አባት የሁሉም ወንድም እህት ነን። ሀቂቀተን ባለችን አቅም እንዲህ ሆነን እየሰራን ማለት ነው። አሁንም መፍትሄ እንዲመጣ የሀገራችን መንግስት ከአገሩ መንግስት ጋር የሚግባባበትን መንገድ ማበጀት አለበት፣ ግዴታው ነው። ራሱ ሳዑዲ አረቢያ ያለነው ህዝብ ቀላል አይደለም። ይሄን ሁሉ አረጋግቶ ለሀገራችንም ብዙ አስተዋጽኦና ማድረግ እንችላለን። አንደኛ ደግሞ ለመንግስትም ራሱ ሸህም አንሆንም፣ ሀገርም ስንሄድ ለቤተሰብም ሸህም አንሆንም። ይህንን መንገድ ማበጀት አለበት። ከመንግስት ጋር ተግባብቶ ማስተካከል አለበት። አንደኛ ደግሞ ወረንዲህ የሚልካቸው ተወካዮች ቋንቋ የሚችሉ መሆን አለባቸው። ዋና ንግግር ነው እኮ መፍትሄውን የሚያመጣው ሀቂቀተም ማለት ነው። በተለይ ድምጻቸው የሚሰማሉ አይደል እንዴ? ሰለላሁ ዐለይሂ ወሰለም ጊዜ የሳዑዲ ዑለማዎችና የሳዑዲ ሰሃቦች ሲሰደዱ መጀመሪያ ኢትዮጵያ ነው። ይህን ሁሉ አስታውሰው የሚግባቡበት መንገድ ማበጀት አለብን። እኛ ሰው ስናጠቃ እንታወቅም። ኢትዮጵያ ሀቂቀተን ሰው እንግዳ ስንቀበል ነው እንጂ አሁንም ቢሆን ማየት ትችላለህ። የመን አሉ፣ ሶሪያዎች አሉ፣ ብዙዎች አሉ። ማን ይሰቃያየ ከስበሳችን ብንበላላም የውጭ ዜጋ የሚሰቃይ የለም ሀቂቀተን ማለት ነው። ይህንንም አድርጎ ራሱ መንግስቱ መጥቶ ከኡስታዞችም ይዞ ከዑለማዎችም ይዞ መጥቶ የሚግባባበትን መንገድ ማበጀት አለበት። ሳዑዲ አረቢያ ያለነው ህዝብ ብዙ ነን። በአረብ ሀገር ሁሉም ሳዑዲ ብቻ ዱባይ አለ፣ ኩዌት አለ። ከየትኛውም የአረብ ሀገር መንግስት ጋር የሚግባባበትን መንገድ ማበጀት አለበት። ኢትዮጵያን እንደ ውሻ፣ ኢትዮጵያን እንደ ጥቁር ድመት መታየት የለብንም። ለምን ምን አጠፋ? ምንም ያጠፋ ነው የለንም። ይሱ የግብጥ ባህር ተሆነ ደግሞ ይሄንንም ደግሞ መንገድ ማበጀት አለባቸው የውሃው ችግር ከሆነ።
የውሃውም ችግር መፍትሄ አለው። እኛም የስደተኞቹ መኖሪያ መፍትሄ አለው። ሁሉም መፍትሄ አለው። ግን ሸክሙ ችለተኛው ከየት ነው? ከመንግስታችን ነው። ሐቂቀተም ማለት ነው። የኛ መንግስት ማንበለጠኝ አገር እመራለሁ አልመራም እያለ ነው እንጂ የሚያሰላስለው ሐቂቀተን ህዝብ አለኝ የሚለውን እንጃ አይምሮ ላይ ያለ አይመስለኝም። ሐቂቀተን ህዝብ ደግሞ ከሌለ እኮ አገር አይመራም። ይህን ሀገር እኮ የሚረከበው እኛ ወጣቶች እኮ ነን። እኛ እኮ ነን አሁን ትውልዶች እኮ እኛ ነን ያለነው አይደለም እንዴ? እኛው የበታዎቹ ነን የምንረከበው። ይሄ ግዴታ ነው። መጀመሪያ የሰው ልጅ አላሁ ሱብሃነሁ ወተዓላ እንኳን በቁርአን ምንኛ ከፍ አድርጎ እንትን እንደተናገረን የሰው ልጅ ህይወት ቀላል አይደለም። አንዲት እናት አንድ ልጅ ወልዳ ለማሳደግ ስንት እንደሚፈጅ እናውቀዋለን። ይህንን አስቦ ተግባብቶ ከየትኛውም መንግስት በአረብ ሀገርም በምዕራብም በምስራቅም ባለ ሁሉም በምዕራባዎችም በክርስቲያኖቹ ማለት ነው፣ በዛ ሁሉ ተግባብቶ ሁሉንም ዜጋውን በክብር እንዲቀመጡ ማድረግ አለበት። አንደኛ ደግሞ ይሄ ጥፋታችን ምናምን የሚሉ ጥፋተኛ በጥፋቱ ይቀጣ፣ አሳልፎ መስጠትም አለበት። የኛ ሀበሻ የሚያውቀውን ለምን በጥፋታቸው እኛ ምስኪኖቹ መጎዳት የለብንም። እኛ አንድ ቀን ኢጃዛ እንኳን እንሄድም በአመት እኮ ቢያንስ ከአመት በላይ ምናምን ቆይተን ነው የምንሄደው። ቢሆንም አንዱ ባጠፋው ባለጌ እኛ አብረን መቀጣት የለብንም። ባለጌ በራሱ በራሱ ይቀጣ። ልጅ በእናቱ ወንጀል እንደማይጠየቀው እኛም በአንዱ ወንጀል መጠየቅ የለብንም። አዎ ባለጌዎች አሉ፣ ይታወቃሉ፣ ያውቋቸዋል። እየተደበቁ ነው እንጂ ይታወቃሉ። ይህንንም ደግሞ አሳልፈው መስጠት አለባቸው። እኛ ደግሞ ምስኪኖቹ እንስራበት፣ ከኛ የባሱ ደግሞ ምስኪኖች አሉ፣ እንስራበት። እኛ የምንሰራው የቲሞች እንረዳለን፣ በሀገራችን መስጊዳችን እናስፋፋለን፣ ብዙም እንረዳዋለን። እኛ ልንጨፍር አልመጣንም። አሁንም መንግስት እዚህ ላይ ትኩረት የሚያደርገው ከመንግስት ጋር የሚግባባበትን ብቻ መንገድ ነው። ችግሩ ወይ ነው የኢትዮጵያ መንግስት ብቻና ብቻ ነው። ይህንን እናንተም በምትችሉት ኡስታዞች ጋር ተደዋውላችሁ ኡስታዞች ጋር እናንተ ስታወሩ ኡስታዞች ደግሞ አብይ ላይ ጫና ያደርጋሉ። ከዛ በኋላ ወደ እንዲህ እንዲመጡ ይደረጋል። እኒህ የሚሳፈሩ ይሳፈራሉ። እኛ ደግሞ ወደኋላ እሰራለሁ የሚል የሚሰሩበት መንገድ መበጀት አለበት። ኢቃማቸው እስተነ ኢቃማቸው ብዙ ዘመዶች የገቡ አሉ። አሁን እነሱ እንዲወጡ መደረግ አለባቸው። ብዙ ኢቃማ ያላቸው አሉ አሁን እስር ቤት እነሱም እንዲወጡ ይደረጋሉ። ይሄን ማበጀት አለበት።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።